ሰላም ጤና ይስጥልኝ። የተወደዳችሁ የሶሎዳ ሚዲያ አድማጭ ቤተሰቦቻችን እንዴት አላችሁ? ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ ለዕለቱ ያዘጋጀናቸው አዳዲስ ትኩስና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በታላቅ አክብሮት ጋብዛለሁኝ።
በምርጫ ቦርድ ከእውቅና የተሰረዘው ህወሓት ማዕከላዊ ኮሚቴ አባል የሆኑት አምባሳደር ዶክተር አዲስ አለም ባሌማ ከህወሓት ፖለቲካዊ እንቅስቃሴ ራሳቸውን ሊያገሉ እንደሚችሉ ተጠቆመ። በፌዴራል የትግራይ ክልል ጊዜያዊ አስተዳደር ጉዳይ አስፈጻሚ ተደርገው በጀነራል ታደሰ ወረደ ተሹመው የቆዩትና በኋላም ከስልጣናቸው የተነሱት እንዲሁም በህገወጡ የህወሓት ኃይል የትዕምት ኢፈርት ሊቀመንበር ተደርገው ተሹመው የነበረ ሲሆን፣ ከዚህኛው ሹመታቸውም የተነሱት ዶክተር አዲስ አለም ባሌማ በአሁኑ ሰዓት ለቤተሰብ ጥየቃ አሜሪካ የሚገኙ ሲሆን፣ ከህወሓት የፖለቲካ እንቅስቃሴም ራሳቸውን ሊያገሉ እንደሚችሉ እየወጡ ያሉ መረጃዎች ያሳያሉ። ኢትዮጵያ የባህር በር ማግኘት አለባት ሲል በትግራይ ክልል የህወሓት ተቃዋሚው ፓርቲ ትንሳኤ 70 እንደርታ ገለጸ። በትግራይ በተቃዋሚነት የሚንቀሳቀሰው ትንሳኤ 70 እንደርታ ፓርቲ የኢትዮጵያ መንግስት በቀይ ባህር ጉዳይ ዙሪያ የያዘው አቋም እንደሚደግፍ አስታውቋል። ፓርቲው በትግራይ ሰላማዊ ፖለቲካ ሁኔታ እንዲኖር የክልሉ ጊዜያዊ አስተዳደር መድረክ ሊያመቻች ይገባልም ብሏል። በትግራይ በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል አንዱ የሆነው ትንሳኤ 70 እንደርታ ፓርቲ በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙሃን መግለጫ የሰጠ ሲሆን፣ በተለያዩ ጉዳዮችም ዙሪያ አቋሙን አስታውቋል። የትንሳኤ 70 እንደርታ ፓርቲ ህዝብ ግንኙነት ኃላፊ አቶ አብርሃም ጽጌ ኢትዮጵያ የባህር በር ማግኘት አለባት የሚለው እንደግፋለን። ኢትዮጵያ የባህር በር ያስፈልጋታል። በዚህ 30 ዓመት ህጋዊ ባልሆነ መንገድ የተሰጠ ስለሆነና እንደ ሀገርም ሀገሪቱ አሁን ወደ ገባችበት አደጋ ያስገባ ስለሆነ ይህ ሊስተካከል ሊመለስ ይገባል። ባህሩ የኛ ነው የሚል እምነት አለን። እንዴት ይመለስ የሚለው ግን ህጋዊ በሆነ፣ ሰላማዊ በሆነ እንዲሁም ህዝብ ወደ አደጋ በማያስገባ መንገድ መሆን ይገባዋል። ይህ ካልሆነ ግን የኢፌድሪ መንግስት የሚወስነው ውሳኔ የምንቀበል መሆኑን መግለጽ እንሻለን ብለዋል። የኢትዮጵያ መንግስት ከቅርብ ጊዜ ወዲህ እያንጸባረቀው ባለው የባህር በር ማግኘት ጉዳይ የተለያዩ አስተያየቶች የሚሰጡ ሲሆን፣ በትግራይ ካሉ የፖለቲካ ኃይሎች መካከል ትንሳኤ 70 እንደርታ ፓርቲ ይህ አጀንዳ በግልጽ እንደሚደግፍ የገለጸ ቀዳሚ ፓርቲ ያደርገዋል። ከዚህ በተጨማሪ ፓርቲ ህወሓት ከኤርትራ ጋር ያደርገዋል በሚባለው ጽምዶ የሚታወቅ ጥምረት ህገወጥ በማለት አውግዞታል።
ኢትዮጵያ ግዙፍ ፕሮጀክቶችን ያለ ብድር መስራት እንደሚቻል ለአፍሪካውያን በተግባር አሳይታለች ሲሉ ናይጄሪያዊ የፖለቲካ ሳይንስ ምሁር ዶክተር ኦዳዬ ኦማሌ ገለጹ። ኢትዮጵያ ታላቁ የህዳሴ ግድብን በውስጥ አቅም በመገንባት ግዙፍ ፕሮጀክቶችን ያለ ብድርና እርዳታ መስራት እንደሚቻል ለአፍሪካ ማሳየት ችላለች ሲሉ ናይጄሪያዊው የዓለም አቀፍ ግንኙነትና የፖለቲካል ሳይንስ ምሁሩ ዶክተር ኦዳዬ ኦማሌ ተናግረዋል። ዓለም አቀፍ ጉዳዮች ላይ ትንተና የሚያቀርቡት ምሁሩ ከናይጄሪያው አራይዝ ኒውስ የቴሌቪዥን ጣቢያ ጋር ባደረጉት ቆይታ ኢትዮጵያ ከፍተኛ ወለድ የሚያስከፍለውን የውጭ ብድር ከማፈላለግ ይልቅ ቦንድ አዘጋጅታ ዜጎቿን በማስተባበር የህዳሴ ግድቡን እውን ማድረጓ ለአፍሪካ ትልቅ ተሞክሮ ነው ብለዋል። ኢትዮጵያ በአፍሪካ ግዙፉን የታዳሽ ኃይል ማመንጫ ግድብ ለመገንባት ዜጎቿን በማስተባበር የተከተለችውን ስልትም አፍሪካውያን ሊማሩበት እንደሚገባ ነው ዶክተር ኦዳዬ ያመላከቱት። አፍሪካ እምቅ የተፈጥሮ ሀብቷን መጠቀም የምትችለው በራሷ አቅም ማልማት ስትችል መሆኑን አንስተው ለዚህም ኢትዮጵያ ምሳሌ ሆና መቅረቧን ገልጸዋል። አፍሪካውያን አካባቢን በሚበክል የኃይል አማራጭ ጥገኛ ከመሆን ይልቅ እንደ ኢትዮጵያ እምቅ የውሃ ሀብቶችን በመጠቀም ታዳሽ ኃይልን ለልማት ማዋል እንዳለባቸውም ናይጄሪያዊው የፖለቲካ ምሁር አክለው ገልጸዋል። የሰሜን አትላንቲክ የጦር ጥምረት ኔቶ ሩሲያ የፖላንድን ድንበር ጥሳለች መባሉን ተከትሎ መከላከያውን አጠናከረ። በርካታ የጥምረቱ አባላት ወደ ምስራቁ ክንፍ የጦር መሳሪያ፣ ወታደርና ሌሎች ወሳኝ ቁሶችን በመላክ ላይ ይገኛሉ። ፖላንድ የሩሲያ ሰው አልባ አውሮፕላኖችን ድንበሬ ጥሰው ገብተዋል ማለቷን ተከትሎ ኔቶ ስጋት ውስጥ ገብቷል። ድሮኖቹ ተመተው ቢወድቁም መልእክቱ አደገኛ ነው በሚል ባለ 32 አባላቱ የአትላንቲክ ወታደራዊ ጥምረት ኔቶ በተጠንቀቅ ላይ ለመቆም ተገድጃለሁኝ ብሏል። ሞስኮ ሆን ተብሎ እንዳልሆነ ይፋ ብታደርግም አካሄዱ አደገኛ ነው ብላለች ፖላንድ።
የፖላንድና ኔቶ ጦር በተለይም አየር ኃይሉ እንዲህ አይነቱን አደጋ ለመቀልበስ አቅሙን እያጠናከረ እንደሚገኝም ተገልጿል። የሰሜን አትላንቲክ የጦር ጥምረት አቅሙን ባጠናከረ ቁጥር ሩሲያም ተመሳሳይ እርምጃ ለመውሰድ ትገደዳለች ተብሏል። በምስራቅ አውሮፓ አደጋ ሊፈጠር እንደሚችልም የጦር አዋቂዎች ስጋታቸውን በማስቀመጥ ላይ ይገኛሉ። ሩሲያ ከቤላሩስ ጋር አርብ የምትጀምረው ዛፓድ ማለትም ምዕራብ 2025 ግዙፍ ወታደራዊ ልምምድም የሚያሳየው ይህንኑ ነው በሚል አስጠንቅቀዋል። የቀድሞው የብራዚል ፕሬዝዳንት ጄር ቦልሶናሮ መፈንቅለ መንግስት ለማድረግ አሲረዋል በሚል ወንጀለኛ ሆነው ተገኙ። የብራዚል ጠቅላይ ፍርድ ቤት ቦልሶናሮን ወንጀለኛ ለማድረግ የሚያስፈልገውን 3 ድምጽ አግኝቷል። አንድ ዳኛ ቀኝ ዘመሙን ቦልሶናሮን ነፃ ለማድረግ ድምጽ ሲሰጡ፣ ሌላኛው ደግሞ ድምጽ አልሰጡም ሲል ቢቢሲ ዘግቧል። የ70 ዓመቱ የቀድሞ ፕሬዝዳንት እንደ አውሮፓውያን አቆጣጠር በ2022 ምርጫ ሲሸነፉ ወታደራዊ መፈንቅለ መንግስት ለማድረግ አሲረው ነበር ብሏል ፍርድ ቤቱ። የሉዊስ ኢናሲዮ ሉላ ዳ ሲልቫን መንግስት ለመጣል ቢሞክሩም አልተሳካላቸውም። ቦልሶናሮ መፈንቅለ መንግስቱ ያልተሳካላቸው የቀድሞ ፕሬዝዳንት ደጋፊዎቻቸው ወደ መንግስት ህንጻና አስተዳደር ጥሰው እንዲገቡ አድርገዋል በሚልም ይወነጀላሉ። ጄር ቦልሶናሮ ክሱን ሆነ ተብሎ ለፖለቲካ ዓላማ ያደረጉት ነው ሲሉ በተደጋጋሚ ውድቅ ያደርጋሉ። ጠበቃቸው ይግባኝ ያቀርባሉ ተብሎ የሚጠበቅ ሲሆን ከዚህ በኋላ የሚያልፉ የብራዚል ፍትህ ስርዓት ሂደቶችና የፍርድ ቤት አካሄድ የቀኝ ዘመሙን የቀድሞ ፕሬዝዳንት እድል ይወስናሉ። ቀሪ ዳኛ ክርስቲያኖ ዛኔን ድምጹን ከሰጠ በኋላ የቦልሶናሮ ጉዳይ ይረጋገጣል ተብሏል። በመፈንቅለ መንግስትና የብራዚልን ህገ መንግስት በመናድ ወንጀል እስከ 43 ዓመታት ያስፈርዳል ይላሉ የብራዚሊያን ህግ አዋቂዎች። የየመን ሁቲዎች በእስራኤል ወታደራዊ ኢላማዎች ላይ ጥቃት ማድረሳቸውን አሳወቁ። የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በሁለት ዘመቻዎች የእስራኤልን ይዞታ በኔጌቭ ግዛት ኢላማ ማድረጋቸውን ይፋ አድርገዋል። ሃይፐርሶኒክ ባላስቲክ ሚሳኤል ወታደራዊ ኢላማዎችን ሲመታ፣ ሶስት ሰው አልባ አውሮፕላኖች በቀይ ባህር አቅራቢያ ኢላት ከተማ ራሞን አየር ማረፊያ ላይ ጥቃት አድርሰዋል ብሏል ሳሬ። በአካባቢው የሚገኝ ተጨማሪ ወታደራዊ ሰፈር መምታቱንም አሳውቋል። ያህያ ሳሬ እንዳለው እስራኤል በጋዛ የምትፈጽመውን ጥቃት በመቃወም ሁቲ በእስራኤል ላይ ጫና መፍጠሩን ይቀጥላል። የእስራኤል ጦር በተደጋጋሚ ከሁቲዎች በኩል የሚሰነዘርብኝን ጥቃት አክሽፌያለሁ ሲልም እየተደመጠ ይገኛል። የሁቲና እስራኤል ውጥረት ከጊዜ ወደ ጊዜ መልኩን እየለወጠ በመሄዱ በየቀኑ በሚባል ደረጃ ጥቃት መሰናዘራቸውን ቀጥለዋል። ሁቲዎች ጥቃቱ ኢላማውን አሳክተዋል በሚል በቃል አቀባያቸው ያህያ ሳሬ በኩል ይፋ አድርገዋል። እስራኤል በየመን ዋና ከተማ ሰንዓና አልጃውፍ ግዛት ጥቃት አድርሳ በትንሹ የ35 ሰዎች ሕይወት ማለፉም ይታወሳል። በሌላ በኩል አሜሪካም በአንሳር አላዎች ላይ አዲስ ዙር ማዕቀብ መጣሏ ተነግሯል። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ ከልብ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ወቅታዊና ትኩስ መረጃዎቻችን በቶሎ እንዲደርሷችሁም የደወል ምልክቷን ይጫኑ። በድጋሚ 2018 ዓ.ም ያሰባችሁትን የሚሳካበት፣ ደስታና ፍቅር የተሞላበት እንዲሆን በሶሎዳ ሚዲያ ስም እንመኛለን። ሰላም ለእናንተ፣ ሰላም ለኢትዮጵያ።